በራስ መተማመንን የሚያጠፉ ነገሮች። አንዳንድ በራስ መተማመንን የሚያጠፉ ነገሮች፣ ሁላችንም በራስ መተማመን እንዲኖረን እንፈልጋለን። በህይወታችን በጣም የሚያስፈልግ፣ በሁሉም ቦታዎች ላይ ሊኖረን የሚገባ ትልቅ skill ነው። ግን ደግሞ አንዳንድ ጊዜ ባለማወቅ፣ ልብ ባለማለት፣ ባለማስተዋል እነዚህን ቀጥሎ የምነግራችሁ በራስ መተማመናችን እንዲጠፉ የሚያደርጉ ነገሮችን እናደርጋቸዋለን። ስለዚህ በራስ መተማመናችን እንዲጠፉ የሚያደርጉ ነገሮች ምን ምን ናቸው? ምን ማድረግ አለብን በራስ መተማመናችን እንዲጨምር የሚሉትን ነገሮች ዛሬ ከኔ ጋር እስከ መጨረሻው ድረስ ከቆያችሁ በደንብ አድርጌ አንድ በአንድ እነግራችኋለሁ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬ እንግዲህ ድምፄ ትንሽ ታፍኗል፣ ጉንፋን ነገር ይዞኝ ነው። በጣም ይቅርታ ጠይቃለሁ። ለዛ ስለ በራስ መተማመን ነው የምናነሳው ዛሬ። እኔ በጣም የምወደው፣ ደስ የሚለኝ፣ በቃ ሁሉም ሰው ሊኖረው የሚገባ ነገር ነው ብዬ ስለማስብ ሳወራም በጣም ደስ ብሎኝ የማወራበት topic ነው በራስ መተማመን። እና ዛሬ ደግሞ በራስ መተማመንን የሚያጠፉ፣ በራስ መተማመን እንዳይኖረን የሚያደርጉ ነገሮች፣ በዕለት ተዕለት የህይወት እንቅስቃሴያችን ውስጥ የምናደርጋቸው ነገሮች ምንድን ናቸው የሚለውን ነው የምነግራችሁ። ስለዚህ መጀመሪያ ሁላችሁም ቪዲዮን like በማድረግ እንጀምር። በነገራችን ላይ ለዚህ tube፣ ለናፊዳር ቲዩብ አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። ጥቂት ሰኮንድ ወስዳችሁ subscribe አድርጉ። ስለ ፍቅር፣ ስለ ትዳር ህይወት የምናወራበት፣ የምንማማርበት በጣም ቆንጆ የሆነ ቤት ነው። ስለዚህ subscribe አድርጉ፣ ታተርፋላችሁ። በራስ መተማመን እንዳይኖረን የሚያደርገው የመጀመሪያው ነገር ምንድነው? Negative self talk የምንለው ወይም ደግሞ ስለ ራሳችን የምንናገረው negative ነገር ለራሳችንም ሊሆን ይችላል፣ ለሌሎች ሰዎችም ሊሆን ይችላል። እኔ እኮ እንደዚህ ነኝ፣ እኔ እኮ ይሄን ማድረግ አልችልም፣ እኔ እኮ ቆንጆ አይደለሁም፣ እኔ እኮ ይህን ማድረግ አይሆንልኝም፣ አይሳካልኝም፣ እማረባ ሰው ነኝ የሚሉ ነገሮችን በጣም በተደጋጋሚ መናገር እንዳልኳችሁ ለራሳችሁም ሊሆን ይችላል። ለራሳችሁ ብቻችሁን በምትሆኑበት ሰዓት ላይ እኔ እኮ እንደዚህ ነኝ፣ እኔ አይሆንልኝ፣ እንደዚህ አይነት ነገር አይሳካልኝ፣ ቆንጆ እኮ አይደለሁም፣ እንደዚህ ቢኖረኝ እኮ እንደዚህ ይሆን ነበር እያላችሁ ከራሳችሁ ጋር የምታወሩት negative ነገር ከሆነ በራስ መተማመን እንዳይኖራችሁ ትሆናላችሁ። በራስ መተማመን ያለው ሰው አትሆኑም ማለት ነው። ከሰዎች ጋርም እንደዚሁ ባላችሁ ነገር negative ነገር ብቻ ስለ ራሳችሁ የምታወሩ፣ ስላልሆነላችሁ ነገር፣ ስላልተሳካላችሁ ነገር፣ fail ስላረገባችሁ ነገር፣ ወደፊትም ደግሞ ያላችሁ የምታስቡት ነገር እንዳለ negative ከሆነ፣ የማይሳካ የማይሆን ነገር አይነት አለ። እንደዚህ አይነት ነገር የምታወሩ ከሆነ፣ በአጠቃላይ ስለ ራሳችሁ ያላችሁ ነገር በ negative ነገሮች፣ ቀና ባልሆኑ ነገሮች የተሞላ ከሆነ እመኑኝ በራስ መተማመን አይኖራችሁም። ስለዚህ ሁልጊዜም ስለ ራሳችሁ ስለምታወሩት ነገር እባካችሁ እባካችሁ ተጠንቀቁ። በቃ ሰዎች እኛን የሚያውቁን፣ ሰዎች ለእኛ የሚሰጡን ቦታ እኛ ከምንነግራቸው፣ እኛ ከምናሳያቸው ተነስተው ነው። ራሳችሁን የምትወዱ ከሆነ፣ ራሳችሁን የምታከብሩ ከሆነ፣ ለራሳችሁ ጥሩ የሆነ አመለካከት ካላችሁ አብሯችሁ የሚመጡትም ሰዎች ያን ያደርጋሉ። ያን የማያደርጉ ሰዎች ቢገጥሟችሁ እንኳን ከእነሱ ሰዎች ጋር ታግሳችሁ የመቆየት አቅም አይኖራችሁም። ስለዚህ move ታደርጋላችሁ፣ ትመርጣላችሁ ወደ ህይወታችሁ የምታስገቡትን ሰው ማለት ነው። ስለዚህ እባካችሁ እባካችሁ ስለ ራሳችሁ የምታስቡትን ነገር፣ የምታወሩትን ነገር ላይ ተጠንቀቁ። እኔ እንዲህ ነኝ፣ እኔ እንዲህ ነኝ የምትሉት ነገር ላይ ተጠንቀቁ። የግድ ስለሆነ ማለት ነው። ስለ ራሳችሁ negative የምታስቡ ከሆነ፣ ስለ ራሳችሁ ጥሩ ያልሆነ ነገር የሚሰማችሁ ከሆነ ቆም ብላችሁ ራሳችሁን ተመልከቱ። ራሳችሁን መውደድ፣ ራሳችሁ ላይ መስራት፣ የማትፈልጉት ስለ ራሳችሁ የሚደብራችሁ ነገር ካለ እንኳን መቀየር የምትችሉት ላይ መቀየር፣ መለወጥ፣ መቀየር የማትችሉት ነገር ደግሞ መቀበል ያስፈልጋል። ስለዚህ ራስን መውደድ፣ ራስን መቀበል፣ ራስን ማክበር፣ ስለ ራስ ጥሩ የሆነ አመለካከት መኖር፣ ጥሩ ነገርን ማውራት በጣም ወሳኝ ነው። ሁለተኛ፣ ከሌሎች ጋር ራስን ማወዳደር። በነገራችን ላይ እኩል ብሎ ነገር የለም። እኛ ሰዎች ሁላችንም የተለየን ነን፣ በቃ unique ነን ሁላችንም ማለት ነው። አንዳችን ጋር ያለ ነገር ሌላኛችን ጋር የለም። ሌላው ሰው ጋር ያለ ነገር ደግሞ ሌላ ሰው ጋር ደግሞ የሌለ ነገር እኛ ጋር ሊኖር ይችላል። ስለዚህ ሁል ጊዜ ከሰዎች ጋር ውድድር ውስጥ ከሆናችሁ እመኑኝ በራስ መተማመናችሁን ታጣላችሁ። አንድ ጊዜ የበላይነት ሲሰማችሁ፣ ሌላ ጊዜ ደግሞ የበታችነት ሲሰማችሁ እንደዚህ የስሜት በቃ ውዝግብ ውስጥ ነው የምትገቡት። ምንም እኩል ብሎ ነገር የለም። ከሰዎች ጋር ተወዳድረን እኩል የምንሆንበት ደረጃ የለም። ሁላችንም እንለያያለን። ስለዚህ እባካችሁ ውድድር ውስጥ አትግቡ። ማወዳደር ሲጀመር አስፈላጊ አይደለም። Unique እንደሆንን፣ እንደ መልካችን፣ አስተሳሰባችን፣ ሁሉ ነገራችን unique እንደሆነን ማመን ያስፈልጋል። ስለዚህ እሱን ስታምኑ፣ እንዳላችሁ አድርጋችሁ ራሳችሁን ስትቀበሉ፣ ከውድድር ስትወጡ በራስ መተማመናችሁ እየጨመረ እየጨመረ ይመጣል። ግን ከሰዎች ጋር የምትወዳደሩ ከሆነ አንዴ በለጥኩት ወይ በለጥኳት ብላችሁ ደስ ሲላችሁ፣ ሌላ ጊዜ ደግሞ የሆነ አዲስ የሚበልጣችሁ ሰው ሲመጣ እናንተ ባስቀመጣችሁት መስፈርት ማለት ነው እንጂ በትክክል የሚበላለጥ ሰው ኖሮ ሳይሆን እናንተ ባስቀመጣችሁት መስፈርት ይበልጠኛል የምትሉት ሰው ደግሞ ሲመጣ ስታዝኑ፣ እበልጠዋለሁ የምትሉት ሰው ደግሞ ሲኖር ስትደሰቱ፣ እንደዚህ ውዝግብግብ ያለ ስሜት ውስጥ ስትሆኑ ነው የምትኖሩት። ስለዚህ እውነተኛ ደስታ፣ እውነተኛ confidence የምትፈልጉ ከሆነ በፍጹም በፍጹም ራሳችሁን ከማንም ጋር አታወዳድሩ። እናንተ እናንተ ናችሁ። እንደናንተ አይነት ሌላ በዚች ምድር የለም። የራሳችሁን ነገር፣ የራሳችሁን አሻራ፣ የምትፈልጉትን ነገር ሆናችሁ ለማለፍ ራሳችሁ ላይ ስሩ። እንዲኖራችሁ የምትፈልጉት ነገር ካለ፣ ከሌሎች ሰዎች አይታችሁ የወደዳችሁት፣ በቃ ይሄ ነገር ለእኔ ቢሆን ብላችሁ የምታስቡት ነገር ካለ፣ በውድድር መንፈስ ሳይሆን እንደዚሁ ጤናማ የሆነ ከሰው የመውሰድ ነገርን ይዛችሁ ራሳችሁ ላይ መስራት፣ ራሳችሁን መለወጥ ነው እንጂ ውድድር በራሳችሁ እንዳትተማመኑ የሚያደርግ ሌላኛው ነገር ነው። ሶስተኛ፣ ሰዎችን ለማስደሰት መጣር። ይሄኛውም ሌላኛው confidence ኣችንን እንድናጣ የሚያደርገን ነገር ነው። በነገራችን ላይ ሰዎች እኛ በምናደርገው ነገር ይደሰታሉ፣ እኔ ይሄን ባደርግለት ይደሰታል ብሎ መኖር ራሱ በጣም ትክክል ያልሆነ ነገር ነው። ምክንያቱም ሰዎች፣ እርግጥ ነው ሰዎች የሚደሰቱበት አጋጣሚ አለ። እኛ የምናደርገው ነገር እነሱን የሚያስደስትበት አጋጣሚ አለ። አስበን ተጨንቀን ሰዎችን አናስደስትም ማለት አይደለም totally። ግን መጀመሪያ አላማችን እኛ ስንኖር ምንድን ነው ነው? ሰዎችን ለማስደሰት ነው ወይ የምንኖረው ነው እሱ ጥያቄ አለ። ምክንያቱም ሰዎች ሁል ጊዜ እንድናደርግላቸው የሚፈልጉት፣ እኛ እንድንሆን የሚፈልጉት፣ እንደዚሁ ሲያዩን ራሱ እንድናደርግ የሚፈልጉት የሆነ ነገር አለ። በቃ ይሄ የሰው ባህሪ ነው። የሆነ ሰው ነገር ቢያደርግ፣ የሆነ ሰው እንደዚህ ቢሆን ብሎ ያስባል ሰው። ስለዚህ ሁሉንም ሰው፣ በተለይም ደግሞ ሁሉንም ሰው ለማስደሰት መጣር በጣም confidence ኣችንን እንድናጣ ያደርገናል። መጀመሪያ priority መስጠት ያለብን፣ ትልቅ ቦታ መስጠት ያለብን የማደርገው ነገር፣ የምሰራው ነገር እኔን ያስደስተኛል ወይ ነው ጥያቄው። አዎ ያስደስተኛል ከሆነ፣ ማንንም የማይጎዳ ነገር ከሆነ፣ መልካም ነገር ከሆነ ያንን እያደረጉ መኖር መቀጠል ነው እንጂ ሰውን ለማስደሰት መጣር፣ ሰውን ለማስደሰት መሞከር ማብቂያ ማቆሚያ ያለው ነገር አይደለም። ዛሬ የተደሰተባችሁ ሰው ነገ ደግሞ ሊያዝንባችሁ፣ ቅር ሊለው ይችላል። ስለዚህ ሰዎችን እያስደሰቱ መኖር የሚባል ነገር አይሰራም በህይወት። የምታደርጉት ነገር አለ እናንተን የሚያስደስት መልካም የሆነ፣ በዛ ነገር ደግሞ የሚደሰቱ ብዙዎች ሊኖሩ ይችላሉ። ካሉ እሰየው፣ ከሌለው ግን as long as የምታደርጉት ነገር እናንተን እስካስደሰታችሁና መልካም እስከሆነ ድረስ ያን እያደረጉ መኖር ነው እንጂ ሁሉንም ሰው ለማስደሰት የሰዎችን ይሁንታ፣ የሰዎችን አዎ እሺ መባልን፣ support መደረግን፣ በቃ ትክክል ነው መባልን እየፈለጋችሁ ኖሩ ከሆነ self confidence ኣችሁ ዜሮ ነው። በጣም በጣም ትጎዳላችሁ። ምንም self confidence እንዳይኖራችሁም የሚያደርግ ነገር ነው። ስለዚህ ባካችሁ ባካችሁ ሌሎች ሰዎችን ለማስደሰት፣ ይሁንታ ለማግኘት በሚል አትኑሩ። ራሳችሁን ተመልከቱ። ማድረግ የምትፈልጉትን ነገር አድርጉ። አራተኛ፣ ዛሬን አለመኖር። ሌላኛውም confidence ኣችንን እንድናጣ የሚያደርገን ነገር ዛሬን አለመኖር ነው። ትላንት በህይወታችን ብዙ ነገር ሊያጋጥም ይችላል። ብዙ ጥሩ ያልሆኑ ጊዜያቶችን አልፈን ሊሆን ይችላል። ብዙ ስናስባቸው የሚደብሩን፣ confidence ኣችንን የሚያሳጡን ነገሮች ሊኖሩ ይችላሉ። አለመቻል፣ በትምህርት ሊሆን ይችላል፣ ጎበዝ አለመሆን፣ ከ economical ነገር አንጻር አይደለም፣ ብዙ ነገር ማድረግ ፈልገን ሳናደርግ፣ በልጅነታችን ብዙ ነገሮች ሳይደረጉልን ጎድለውብን ያደግን እንሆናለን። ትላንትና ላይ በጣም ብዙ confidence ኣችንን የሚሸረሽሩ፣ ካለመቻል ካለመኖር አንጻር ቅር የምንሰኝባቸው የሚደብሩን ነገሮች ይኖራሉ። እነዛን ነገሮች መጥተው ዛሬ ላይ እንዲረብሿችሁ፣ ዛሬ ላይ confidence እንዳይሰማችሁ እንዲያደርጉ መፍቀድ የለባችሁም። ትላንት ትላንት ነው። ትላንት አልፏል። ዛሬ ላይ ግን አላችሁ፣ መስራት ትችላላችሁ፣ መለወጥ ትችላላችሁ። ይሄን የደበራችሁን ነገር ለመለወጥ መጣር፣ ማስተካከል ትችላላችሁ፣ መሞከር ትችላላችሁ at least። ስለዚህ ትላንታችሁ መጥቶ ዛሬን እንዲያበላሽባችሁ መፍቀድ የለባችሁም። Please እዚህ ላይ ተጠንቀቁ። ከዛም ደግሞ አልፎ ደግሞ ነገ ነገ ምን ይሆናል፣ እንደዚህ እንዴት ነው የማደርገው፣ ምን ተስፋ አለኝ፣ እንደዚህ ይሁን እያላችሁ ነጋችሁንም ደግሞ እያሰባችሁ፣ ዛሬ ላይ ካላችሁ ነገር ተነስታችሁ ነጋችሁንም እያሰባችሁ ደግሞ ዛሬ ላይ confidence እንዳይሰማችሁ፣ በቃ አለ አይደለም፣ እንድትጠራጠሩ የሚያደርጉ ነገሮች ይፈጠራሉ። ስለዚህ ትላንት ላይ የማትኖሩ፣ ነገም እያሳሰባችሁ ዛሬን መኖር አታቁሙ። እባካችሁ እባካችሁ ዛሬን ኑሩ። ዛሬን ስትኖሩ፣ ዛሬ ላይ ባላችሁ ነገር ለመስራት፣ የሆነ ነገር ለማድረግ ስትሞክሩ confidence ይሰማችኋል። ስለዚህ confidence ኣችንን የሚሸረሽረው ሌላኛው ነገር ትላንትናና ነገን ማሰብ ነው። አብዝቶ ስለ ትላንት ማሰብ፣ በትላንት መኖር፣ ትላንት እንደዚህ ሆኛለሁ፣ ትላንት እንደዚህ ገጥሞኛል እያሉ መኖር። እንደውም አንዳንድ ጊዜ የሆነ ቦታ ላይ የደረሱ ሰዎችን ወደ ታች ለመጎተት፣ በቃ ጥሩ እንዳይሰማቸው ለማድረግ ብዙ ሰዎች ትላንታቸውን ያመጣሉ። ትላንት እኮ እንደዚህ ነበር፣ አናውቀውም እንዴ፣ እንደዚህ ነበር እኮ ምናምን ይላሉ።
እሱ ግን እንግዲህ ትላንቱን አሸንፎ ዛሬ ላይ የተሻለ ቦታ ላይ ደርሷል ወይ ደርሳለች። እና አንዳንድ ጊዜ ለራሳችንም እንደዚሁ ነው። ስለ ትላንት ስናስብ እንዲጎትተን አድርገን አይደለም ማሰብ ያለብን። ትላንትን ስናስብ ለንጽጽር ነው። ትላንት እዛ ነበርኩ፣ ዛሬ ደግሞ እዚህ ነኝ። በቃ ለዛ ነው እንጂ ትላንታችን እንዲጎትተን ትላንት እንደዚህ ስለነበርኩ ዛሬ ላይ እንደዚህ አንገቴን ደፍቼ መሄድ አለብኝ፣ no። ትላንት ትላንት አልፏል። ዛሬ ላይ ግን ምን ማድረግ እችላለሁ፣ ምን ማድረግ አለብኝ የሚለው ላይ focus አድርጎ ይሄም ሌላኛው confidence የሚሸረሽር ነገር ነው። አምስተኛ ላይ ደርሰናል። Expectation። አዎ፣ ከነገሮች ከሰዎች መጠበቅ ሌላኛው confidence እንዳይሰማን እንዳይኖረን የሚያደርግ ነገር ነው። በነገራችን ላይ በዚች ምድር ላይ መጠበቅ ካለባችሁ መጠበቅ ያለባችሁ ከራሳችሁ ነው። ከፈጣሪ በታች ይህም ቢያደርግልኝ፣ እንደዚህ ቢሆን፣ እንደዚህ ቢመጣ እያላችሁ የምትጠብቁት፣ በተለይም ደግሞ ከሰዎች የምትጠብቁት ነገር በጣም ይጎዳችኋል። በጣም በራሳችሁም እንዳትተማመኑ ያደርጋችኋል። ማንም ለማንም ኃላፊነት የለበትም። ማንም ለማንም አይቆምም። በቃ ሁሉም ሰው የራሱን ነገር ነው የሚያስቀድመው፣ የራሱን ነገር ነው የሚሰራው፣ የራሱን ስሜት ነው የሚያዳምጠው። ስለዚህ ለራሳችሁ ኃላፊነት ያለባችሁ ራሳችሁ ናችሁ። መጠበቅም ካለባችሁ ከራሳችሁ ጠብቁ እንጂ expect ማድረግ እገሌ እንደዚህ ቢያደርግልኝ፣ እገሌ እንደዚህ ቢሆን እያላችሁ ከሁኔታዎችም ከሰዎችም መጠበቅ በጣም ተስፋ እንድትቆርጡ፣ ተስፋ እንድታጡ፣ ያ የጠበቃችሁት ነገር ሳይሆን ሳይሳካ ሲቀር እንድታዝኑ፣ በራስ መተማመንም እንዳይኖራችሁ ያደርጋል። ከሰዎች መጠበቅ በራሱ confidence ን የሚሸረሽር ነገር ነው። በራሳችሁ ምንም ነገር ማድረግ እንደማትችሉ፣ ምንም ነገር ማሳካት እንደማትችሉ አይነት ስሜት ስለሚሰማችሁ ማለት ነው። ስለዚህ በቻላችሁት ሁሉ ማግኘት ለምትፈልጉት ነገር ጠንክራችሁ ስሩ፣ ሞክሩ፣ ጸልዩ። ከፈጣሪ መጠበቅ ምንም ጥያቄ የለውም፣ መልስ ያስገኛል፣ የሚያስገኝ ነገር ነው እና በራሳችሁና በፈጣሪ ተማመኑ። ስለዚህ ይሆናል፣ ይሳካል። ከማንም ምንም አትጠብቁ። Expect ማድረግ ሌላኛው confidence ኣችንን የሚሸረሽር ነገር ነው። የዛሬው ቪዲዮ ይህንን ይመስላል። Self confidence ኣችንን ከሚሸረሽሩ፣ እንዳይኖረን ከሚያደርጉ ነገሮች ውስጥ እያነሳው ነበር የነገርኳችሁ። ስለዚህ እነዚህ ነገሮች የምታደርጉ ከሆነ ቆም ብላችሁ ራሳችሁን ተመልከቱ። Confidence ኣችሁን እየሸረሸሩት ነው። ስለዚህ በዚህ ተቃራኒ የሆኑ ነገሮችን አድርጉ። ከማንም አትጠብቁ። ራሳችሁን አታወዳድሩ። ስለ ራሳችሁ ቀና የሆነ አስተሳሰብ፣ አመለካከት ይኑራችሁ። ዛሬ ኑሩ። ለውጡን በደንብ አድርጋችሁ ታዩታላችሁ። ለሁሉ ነገር የሚያስፈልግ ስለሆነ confidence ኣችሁን ማዳበር ላይ ሁሌም እንድትሰሩ እመክራችኋለሁ። የዛሬው ቪዲዮ እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። ናፊዳር እዚህ ጋር እንኳን አልስማማም ዛሬ የምትሉም ካላችሁ እንደዚሁ ጻፉልኝ። የተሳሳትኩት ነገር ካለ እያረምኩኝ እየተማማርን እንቀጥላለን ማለት ነው። እስካሁን ድረስ መታችሁ እዚህ ድረስ ቪዲዮን like ሳታደርጉ please please እንዳትወጡ። ሁላችሁም ቪዲዮን like አድርጉ። ለዚህ ቆንጆ ውብ ቤተሰብ ደግሞ አዲስ ከሆናችሁ ቀና ቀና የሆኑ ሀሳቦች የምናወራበት የምንማማርበት ቤት ነው። Subscribe አድርጉ ሁላችሁም። በቀጣይ በሌላ ቆንጆ ቪዲዮ እመለሳለሁ። በዚሁ አጋጣሚ ግን ሌላ ሁለተኛ የ YouTube channel ከፍቻለሁ። ስለ ህይወት፣ ስለ አጠቃላይ ህይወት የምናወራበት፣ personal development፣ ራስ ላይ ስለመስራት የምንወያይበት ቆንጆ የሆነ አዲስ ቤት ደግሞ ከፍቻለሁ። ሁላችሁም የገባችሁ subscribe አድርጉ። Link ኡን description ላይ ያስቀምጥላችኋለሁ። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።